በፓርቲያችን ህገ ደንብ እና አሰራር መሰረት በየ3 ወሩ የብልጽግና ፓርቲ ስራ አስፈጻሚ ስራዎችና አጠቃላይ በአገሪቱ ውስጥ እና ዓለምንም በተመለከተ ቀጠናውንም በተመለከተ ይገመግማል። በዚህኛው ዙር በዋናነት ያየነው አጠቃላይ ፖለቲካ ኢኮኖሚያችን ምን ደረጃ ላይ ነው የሚገኘው የሚለውን በተመለከተ የፖለቲካ ሪፎርም፣ የኢኮኖሚ ሪፎርም፣ የ security sector reform እና በማህበራዊ ልማት ዘርፍ የሚሰሩ ስራዎችና አጠቃላይ ቀጠናውም ሆነ ዓለም በምን ምን ይመስላሉ የሚሉትን ጉዳዮች ነው ስራ አስፈጻሚ እየተወያየ ያለው። በጣም እንደ ወትሮ ሁሉ በሳል ውይይት እያካሄደ ይገኛል። እንግዲህ በዚህ ውስጥ ከታዩ ጉዳዮች ውስጥ አንዱ በአጠቃላይ ለውጥ ወይም change የምንለው phenomena ሶስት ደረጃዎችን ያልፋል። በተለመደው ብዙ የለውጥ ላይ የሚጽፉ ሰዎችም የሚያምኑበት ይህንን ነው። የመጀመሪያው ለውጥ ሲቀሰቀስ አለመረጋጋትን ያስከትላል። ከዛ ቀጥሎ በአግባቡ ከተመራ ወደ improvement፣ ወደ መሻሻል ውስጥ ይገባል። ከዛም በኋላ ወደ ውህደት፣ ወደ ስክነት እና ሁሉ አቀፍ የሆነ እውነተኛ ለውጥን የማረጋገጥ ጋር ይደርሳል። መጀመሪያ ለውጥ ሲለኮስ፣ የለውጥ ነፋስ ሲጀመር አለመረጋጋትን የሚያስከትልበት ምክንያት ብዙ ነው። አንደኛ እስከ ለውጡ ድረስ የነበሩ ጉዳዮች የታፈኑ ጉዳዮች አሉ። ብዙ ጥያቄ የሆኑ ጉዳዮች አሉ። ብዙ አይነት expectations አለ። መንግስት፣ ህዝብ፣ ሀገር ይችላል አይችልም የሚለው ብቻ ሳይሆን ብዙ ፍላጎቶች አሉ። እነዚህ በአጠቃላይ አለመረጋጋትን ያስከትላልና የእኛ ሀገር ያለው የለውጥ እንቅስቃሴም እነዚህ stage ኦችን እያለፈ እንዳለ በዝርዝር ተመልክተናል ማለት ነው። ለምሳሌ ከኢትዮጵያ አኳያ አሁን ብንወስድ በስራ አስፈጻሚ መድረክ ላይ seriously እየታየ ያለው አሁን ካለመረጋጋት በብዙ ጉዳዮች ወደ improvement እና አንዳንድ የማይታሰቡ እድገቶችና ለውጦችን ወደ ማስመዝገብ ተሸጋግረናል። ነገር ግን ወደ ስክነት መሄድ አለብን። ነገር ግን ወደ stable የሆነ ማህበራዊ፣ ኢኮኖሚያዊ፣ የጸጥታና የፖለቲካ ሁኔታ ውስጥ መግባት አለብን። ከዚህ አኳያ አንዱ እኛ ወደ ስክነት እንድንሸጋገር የተያዙና የተነደፉ እቅዶች አሉ። የመጀመሪያው በፓርቲ ውስጥ ሰፊ የሆነ ውይይት፣ ሰፊ የሆነ የሀሳብ ፍጭት፣ ሰፊ የሆነ ንግግር ማድረግ ነው። ባለፉት 9 ወራት ብቻ እንኳ ብንወስድ ከዕዳ ወደ ምንዳ በሚል ርዕሰ ጉዳይ የተዘጋጀው ስልጠና መጀመሪያ በፓርቲ ውስጥ ከፍተኛ አመራሩ፣ መካከለኛ አመራሩ፣ ታችኛው መዋቅር ላይ የሚሰራው አመራሩና እስከ ህዝቡ ድረስ፣ እስከ አባሉ ድረስ ከዘለቀ በኋላ ከዛም በኋላ ወደ ህዝብ ነው የሄደው። እንደምታስታውሱት ባለፉት ወራት ውስጥ መጀመሪያ በስራ አስፈጻሚና በከፍተኛ አመራሮች ደረጃ የሀገራችን አጠቃላይ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ የጸጥታና ደህንነት ሁኔታዎች ምን ይመስላሉ በሚሉ ጉዳዮች ላይ ህዝቡ ጋር ምክክር ተደርጓል። በየትላልቅ ከተሞች በየአካባቢው ውይይት ተካሂዷል። በየአካባቢው ውይይት ከመካሄዱ በተጨማሪ ደግሞ ከክቡር ፓርቲያችን ፕሬዝዳንትና ከክቡር ጠቅላይ ሚኒስትራችን ጋር ደግሞ ከሁሉም ክልሎች የተውጣጡ የማህበረሰብ ክፍሎችም ውይይት አካሂዷል። በዚህ ሂደት ብዙ ነገሮችን ማየት ችለናል። አንደኛው አሁን ባለንበት ወቅት እየተሰሩ ያሉ ስራዎች ምንድን ናቸው? እያጋጠሙ ያሉ ችግሮች ምንድን ናቸው? እንዴትስ ሊታረሙ ይችላሉ? የመንግስት ድርሻ ምንድን ነው? የምሁራን ድርሻ ምንድን ነው? የሚዲያው ድርሻ ምንድን ነው? የማህበረሰቡ ድርሻ ምን መሆን አለበት? የሚሉ ጉዳዮች ላይ በዝርዝር ውይይት ተካሂዷል። ስለዚህ ህዝብ ከማን ጋር እንደሆነ፣ ምን መስራት እንደሚፈልግ እና በአጠቃላይ የህዝቡ ፍላጎት ምን እንደሆነ መለየት ተችሏል። የህዝቡ ፍላጎት በአጠቃላይ እስካሁን በተሰሩ ጥናቶች፣ ውይይቶች እና ከህዝቡ ጋር ባረግናቸው ምክክሮች የህዝቡ ፍላጎት በሀገራችን የተጀመረው ለውጥ ተጠናክሮ እንዲቀጥል፣ አሁን በአንዳንድ አካባቢዎች የሚታየው ግጭቶች፣ በአንዳንድ አካባቢ የሚታዩ ሰላምን አደጋ ላይ የሚጥሉ ጉዳዮች እንዲረጋጉና ሁሉም የአገሪቱ አካባቢዎች በተረጋጋ መንገድ ወደ ልማት፣ ወደ መልካም አስተዳደር ስራ እንዲገባ፣ እያንዳንዱ ዜጋ ህይወቱ እንዲቀየር የጀመረውን ስራ ማጠናከር እንዲችል፣ እነዚህ ናቸው ዋናውን። እዚህ ላይ መንግስት ፓርቲው ስራ መስራት እንዳለበት፣ የጀመረውን ማጠናከር እንዳለበት ነው የተነሳው። So ከዚህ በመነሳት ለምሳሌ ክረምቱን ጨምሮ በሚቀጥሉት ወራት ከፍተኛ ትኩረት ከሚሰጡ ጉዳዮች ውስጥ አንዱ የሀገራዊ ምክክር ኮሚሽኑና የሽግግር ፍትህ ፖሊሲውን ተግባራዊ ማድረግ ነው። ስራ አስፈጻሚው በዚህ ላይ serious ውይይት ተካሂዷል። እንደምናስታውሰው በሀገራችን ስርዓት በተቀየረ ቁጥር ያለፈው ስርዓት ባለቤት የሆኑ አካላት ማሳደድ፣ ማሰር፣ የተለያዩ እርምጃዎችን መውሰድ ነው የተለመደው። ይሄ ደግሞ ምንን አስከተለ? ከፍተኛ የሆነ የፖለቲካ አለመረጋጋትና በአብዮት ነውጥ ውስጥ የምትቆይ ሀገር ነው ያደረጋት። በየጊዜው አብዮት እያካሄድን ነው የቆየነው። ይሄን ሁኔታ ለመቀየር በኢትዮጵያ ሕዝብ ፍላጎት፣ በኢትዮጵያ መንግስትና በመሪው ፓርቲ ደረጃ ትልቅ እምነት የተያዘው እኛ በታሪካችን ውስጥ የማያግባቡንና የሚያስቸግሩን ጉዳዮች ላይ በመጀመሪያ ደረጃ ሀገራዊ ምክክር ማድረግ አለብን፣ መምከር አለብን። ሀገራዊ ጉዳዮች ላይ መግባባት አለብን። ሀገራዊ ጉዳዮች ላይ የጋራ አቋም መያዝ አለብን። ሀገራዊ ጉዳዮች ላይ ተመሳሳይ አቋም መያዝ አለብን። እኛ የገጠር ሰው ልንሆን እንችላለን፣ የከተማ ሰው ልንሆን እንችላለን። ኢትዮጵያውያን ሆነው ውጭ ሀገር የሚኖሩ ሊሆኑ ይችላሉ፣ የተማሩ ሊሆኑ ይችላሉ፣ አርሶ አደሮች ሊሆኑ ይችላሉ። ግን አንድ ሀገር ናት ያለችን። ስለዚህ እንደ ሀገር፣ እንደ አንድ ሀገር ልጆች አገራዊ በሆኑ ጉዳዮች ላይ የጋራ እይታ መያዝ አለብን። እዚህ ላይ እንዳለመታደል ሆኖ መግባባት አልተፈጠረም። ስለዚህ የሚያጋጩን በጉዳዮች ላይ መመካከር አለብን ተብሎ ገለልተኛ ተቋም ይህንን ስራ ሊመራ የሚችል የሀገራዊ ምክክር ኮሚሽን ተቋቁሟል። ሶስት stage ኦችን ከዚህ ቀደም የነበሩትን ስራ ሰርቶ ከሪፖርታቸው ላይ ባለፈው መረዳት እንደተቻለው ወደ ዋናው ወደ dialogue፣ ወደ ውይይት እየገባ ነው ያለው። ስለዚህ አገራዊ ምክክር ኮሚሽኑን ማጠናከርና ማሳካት ምን ነው የሚያመጣው? የፖለቲካ ባህሉን የመቀየር ስራችንን ያጠናክራል። ለዚህ ሁሉ ግጭት፣ ንትርክ አሁን በየቦታው እኛ አሁን ያለንበት የአማራ ክልል ላይ አንዳንድ ቦታዎች ላይ ግጭት አለ። ኦሮሚያ ክልል አንዳንድ ቦታዎች ላይ ግጭት አለ። አልፎ አልፎ ሌሎችም አካባቢዎች ላይ ግጭት ይታያል። የዚህ ግጭት ዋናው መነሻ የፖለቲካ እሳቤዎቻችን ናቸው። እነዚህ የፖለቲካ እሳቤዎቻችን ከግጭት መመለስ መፍታት ይቻላል እና አንዱ የሀገራዊ ምክክር ኮሚሽኑን በማሳካት ፖለቲካ ባህሉን በመቀየር በግጭት እናስፈጽማለን ተብሎ የሚታመኑ idea ዎች በሙሉ ወደ ጠረጴዛ እንዲመጡ በማድረግና በሰለጠነ መንገድ ችግርን በመፍታት ለውጡን ወደ ስክነትና ወደ ውህደት፣ ወደ integration ማሸጋገር አለብን የሚል ጉዳይ ላይ ነው አንዱ የተወያየነው። ከሀገራዊ ምክክር ኮሚሽኑ ጋር ተያይዞ ደግሞ ሌላው ትኩረት ተሰጥቶ የተነሳው ነጥብ ምንድን ነው? የሽግግር ፍትህን በተመለከተ ነው። የሽግግር ፍትህን በተመለከተ እንደኛ የተለያየ ችግር ውስጥ የገቡ ሀገሮች ልክ እንደ ለምሳሌ ከአፍሪካ ወንድሞቻችን ብንወስድ ልምዳቸውን እንደ ደቡብ አፍሪካ፣ እንደ ሩዋንዳ፣ እንደ ላይቤሪያ ያሉ ሀገራት ካለፈው ጊዜ ጋር ተያይዞ የሚነሱ የግጭትና የንትርክ መነሻ የሆኑ፣ የቁርሾ መነሻ የሆኑ ጉዳዮችን በሽግግር ፍትህ ሂደት ነው የፈቱት። የሽግግር ፍትህ ውስጥ አንደኛ እውነትን ማፈላለግ አለ። ሁለተኛ የተጎዳን አካል መካስ አለ። ሶስተኛ ተጠያቂነትን ማረጋገጥ አለ። አራተኛ አገራዊ መግባባት ያልተፈጠረባቸው ጉዳዮች ላይ ሀገራዊ መግባባት ተነጋግሮ መፍጠርም እዚህ ውስጥ ይያያዛል። So ሀገራዊ ምክክር ኮሚሽኑ በአንድ በኩል፣ በሌላ በኩል ደግሞ የሽግግር ፍትህ ፖሊሲውን ተግባራዊ በማድረግ ሁለቱ ስለሚመጋገቡ የሀገራችንን ያለፉ ዘመናትን በታሪክ እንጣላለን። ባለፉት ጊዜያት በርካታ የምንጣላባቸው ጉዳዮች አሉ። እነዚህን ጉዳዮች በእርቅ፣ በሰላም እና በንግግር ያለፈውን ዘግተን አዲስ ምዕራፍ መክፈት፣ አዲስ እሳቤን መከተል፣ ዛሬን ጥሩ ነገር በመስራት ለነገ የተሻለ ስራ መስራት አለብን የሚል ነው አንዱ የተወሰደው። እዚህ ላይ ኢትዮጵያውያን በጀመሩት መንገድ ማገዝ አለባቸው። ምሁራን ማገዝ አለባቸው። የሚዲያ ሰዎች ማገዝ አለባቸው። ለምሳሌ በኢትዮጵያ ታሪክ ሀገራዊ ምክክር ኮሚሽንም ሆነ የሽግግር ፍትህ ፖሊሲ በተሟላ መልኩ ተፈጻሚ ሆኖ አያውቅም። በረጅሙ ታሪካችን አዲስ መንገድ ነው የጀመርነው። በዚህ ውስጥ ዳር ቁጭ ብሎ አቃቅር ማውጣት፣ ዳር ቁጭ ብሎ አይሳካም ማለት፣ ዳር ቁጭ ብሎ እንዳይሳካ መስራት ከዚህ ቀደም ያለፍንበትን ከመድገም ውጪ ከታሪክ ያለመማራችንን መልእክት ከማስተላለፍ ውጭ ምንም ለውጥ የለውም። ስለዚህ ኢትዮጵያውያን አዲሱን ነገር ለማሳካት በጋራ መቆም አለብን። ይሄን ለማድረግ መንግስት ዝግጁ ነው። ይሄን ለማድረግ መሪው ፓርቲ ዝግጁ ነው። ከሁሉም በላይ ዛሬ አንዱ ያየነው ብልጽግና ፓርቲ የተናገረውን ቃል የገባውን ለመስራት ቀን ማታ አይልም፣ ከህዝብ ጎን ቆሞ እንደሚሰራ እና ይህም ውጤት እያመጣ እንዳለ ነው ያየነው ማለት ነው። የመጀመሪያው ሀሳብ አንዱ serious ትኩረት ወይም ልዩ ትኩረት ተሰጥቶ ውይይት ያካሄድንበት ይሄ ነው። ስለዚህ አገራችን ተስፋ ያላት ሀገር መሆኗን ሁሉም ተረድቶ ተስፋ ወደሚጨበጥ ውጤት እንዲገባ ሁላችንም ርብርብ ብናደርግ ኢትዮጵያ ለሁላችን የተሻለች ትሆናለች። አገር ከሁላችን ግል ፍላጎትና ከቡድን ፍላጎት በላይ ናት። ለሁሉም ኢትዮጵያዊ የምትሆን ናት። ይህን የሚያስቀይመን ነገር እንኳ ቢኖር ከአገር በታች ሆነን ቁጭ ብለን መፍታት እንደምንችል መለማመድ አለብን ነው አንዱ የተወያየንበት። ሁለተኛው የተወያየነው ባለፉት አመታት ወሮችንም ጨምሮ የፕሮጀክት አፈጻጸማችንና በተለይ ደግሞ የእድገታችን አንዱ pillar ምሰሶ ይሆናል ተብሎ የተለየው የቱሪዝም ዘርፉን ከማነቃቃት አኳያ ምን ደረጃ ላይ ነን የሚለውን አጠቃላይ የኢኮኖሚ ስራውን በምንመለከትበት ጊዜ አይተነዋል ማለት ነው። እንግዲህ የለውጡ አንዱ ምሳሌ ሆኖ የወጣው ወይም የለውጡ አንዱ brand ሆኖ የወጣው የተጀመሩ ፕሮጀክቶችን በጊዜ፣ በጥራት እና በብቃት ጨርሶ ለአገልግሎት ማብቃት ነው። ለዚህ ዛሬ የምንገኝበት ይሄ አካባቢ ህያው ምስክር ነው። ይሄ ጎርጎራ ፕሮጀክት ኢትዮጵያውያን ብዙ ጊዜ በሚዲያ ሲነገር ይሰማሉ። እኔ በጣም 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 እድለኛ ነኝ ብያለሁ እዚህ ዛሬ በመሆኔ ምክንያት። ይሄ ጎርጎራ ፕሮጀክት የሚያሳየው ብልጽግና ፓርቲ እንደ ፓርቲ፣ የለውጡ መንግስት እንደ መንግስት አንደኛ ያስባል፣ ያልማል፣ imagine ያደርጋል። ያሰበውና ያየውን ያቅዳል፣ ያቀደውን ደግሞ ተግባራዊ ማድረግ ይችላል። የዚህ ሰርቶ ማሳያ ነው። የኢትዮጵያ ብልጽግና አይቀሬ መሆኑን ሰርቶ ማሳያ ነው ይሄ ቦታ። እዚህ ላይ ያለውን የጎርጎራን ፕሮጀክት እንኳ ብንወስድ በአንድ በኩል በቱሪዝም ዘርፉን በከፍተኛ ሁኔታ ያነቃቋል። ግን ብቻ አይደለም፣ ቀጠናውን በሙሉ ይዞ የሚወጣ ነው። ይሄን አካባቢ በሙሉ ይዞ የሚወጣ ነው። ስለዚህ የኢኮኖሚ value በጣም ከፍተኛ ነው ማለት ነው። ከለውጡ በፊት ሁላችንም እንደምናስታውሰው፣ የኢትዮጵያ ሕዝብም እንደሚያስታውሰው አንዱ የለውጡ መነሻ የፍትሐዊ እድገት ክፍፍል አለመኖር ነው። ለምሳሌ ከነዚህ ውስጥ አንዱ ሲነሳ የነበረው አማራ ክልል ላይ ሲነሱ የነበሩ ጥያቄዎች ናቸው። So ይሄ ፕሮጀክት እዚህ ሲሰራ ቀጠናውን ይዞ ይወጣል። የእድገት ፍትሐዊነትን በዛው ልክ የተረጋገጠ እንዲሄድ እድል ይሰጣል። ስለዚህ የጀመርነውን ፕሮጀክት የመጨረስ ብቃታችን እስከ ቀበሌ ድረስ መውረድ አለበት። ይህንን በመስራት የኢትዮጵያን ሕዝብ መካስ አለብን የሚሉ ጉዳዮች ላይ ጥሩ ውይይት ነው ያካሄድነው። ይሄ የቱሪዝም ዘርፉን ያነቃቃል። ብልጽግና ፓርቲ እንደ ፓርቲ ለሕዝብ ቃል የገባውንም ነገር ከፍ ያደርገዋል። እዚህ እንግዲህ ኢትዮጵያን እዚህ እንመለከታለን። ጎርጎራ ላይ የኢትዮጵያን ትልቅነት፣ የኢትዮጵያን ታሪክ፣ የኢትዮጵያን ባህል፣ የኢትዮጵያን ውብ ተፈጥሮ እዚህ እናያለን። ይሄ ከፍተኛ ሚና ይኖረዋል ማለት ነው። በመጨረሻም ኢትዮጵያ ውስጥ አሁን የተጀመሩ ስራዎች በብዙ ተግዳሮቶች ውስጥ ሆኖ ቅድም እንዳልኩት አለመረጋጋቶች ውስጥ ጥሶ ከፍተኛ ተስፋ ያለ ሀገር መሆኑን በተጨባጭ የሚያሳይ እድገት እያመጣን ነው ያለነው። ይህንን በደንብ ለቀጣይ እድገትና ብልጽግና በሚሆን መልኩ ለቅመን ይዘን የተወዘፉ ያደሩ ነገሮችን ደግሞ ለመጨረስ በጋራ መሄድ አለብን።